በኡሑድ ተራራ ቁልቁለት ላይ ቆመህ ድል በእጅህ እንደገባ አድርገህ አስብ። አንድ ስህተት ሁሉንም ነገር እስከቀየረበት ቅጽበት ድረስ። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የፊት ጥርስ የተሰበረበት፣ ጀግናው አጎታቸው ሐምዛ የተገደለበትና አንጀቱ የወጣበት አስደንጋጭ ቀን። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። የኡሁድ ዘመቻ በሶስተኛው ዓመት ሸዋል ወር ላይ ነቢዩ ሰለላሁ ዐለይሂ ወሰለም ይህ ተራራ ይወደናል፣ እኛም እንወደዋለን ሲሉ የገለጹት ኡሑድ ተራራ ላይ የኡሁድ ዘመቻ ተከሰተ። በበድር ዘመቻ የቁረይሽ መሪዎች ከተገደሉ በኋላ መካ የነበሩ ጣዖት አምላኪዎች በተለይ አቡ ሱፊያን ኢብን ሀርብ የሙስሊሞችን የበቀል እርምጃ ለመውሰድ ነቢዩን ሰለላሁ ዐለይሂ ወሰለም ለመውጋት ሰዎችን ማነሳሳት ጀመረ። ለዚህም የበድር ዘመቻ ላይ ያመለጠውን የግመል ንግድ ካራቫን ገንዘብ ተጠቅመው ሰራዊት ማሰባሰብ ጀመሩ። ቁረይሾች 3000 ወታደሮችንና 200 ፈረሶችን ይዘው ከሴቶች ጋር ወጡ። የሰራዊቱ ቀኝ ክፍል በኻሊድ ኢብን አልወሊድ ይመራ ነበር። ግራው ደግሞ በኢክሪማ ኢብን አቢ ጀህል ይመራ ነበር። ከአቡ ሱፊያን ጋር ለነቢዩ ሰለላሁ ዐለይሂ ወሰለም እና ለአላህ ጠላት የነበረው አቡ ዓሚር አልፋሲቅ የሐንዘላ አባት አብሮ ወጣ። የቁረይሽ መሪዎች ሰንደቃቸውን የያዘው የሰዎች ቡድን በበድር ዘመቻ ላይ በደረሰባቸው ሽንፈት እንዳይደገም አቡ ሱፊያን ማበረታቻ ሰጣቸው። የሱ ሚስት ሂንድና ሌሎች ሴቶችም ለሰራዊቱ መነቃቃትና ማበረታቻ ሲሉ ግጥሞችን ይናገሩ ነበር። በዚህ ወቅት ነቢዩ ሰለላሁ ዐለይሂ ወሰለም በህልማቸው ላሞች ሲታረዱ፣ ሰይፋቸው ላይ ስብራትና እጃቸውን በጠንካራ ጋሻ ውስጥ ሲያስገቡ አዩ። ይህንን ራእይ ነቢዩ ሰለላሁ ዐለይሂ ወሰለም ሲተረጉሙ ከባልደረቦቻቸው መካከል ጥቂት ሰዎች እንደሚገደሉ፣ የቤተሰባቸው አባልም እንደሚገደልና ጠንካራው ጋሻ ደግሞ መዲና መሆኗን ገለጹ። ከባልደረቦቻቸው ጋር ከተመካከሩ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም በመዲና ውስጥ ቆይተው መከላከል እንደሚሻል ሐሳብ አቀረቡ። ይህንንም ሐሳብ የመናፍቃን መሪ የሆነው አብዱላህ ኢብን ኡበይ ወዶታል። ነገር ግን በበድር ዘመቻ ላይ መሳተፍ ያልቻሉ ወጣት ሶሐቦች ወደ ውጭ ወጥተው ለመዋጋት በጽኑ በመጠየቅ አሳሰቡ። ነቢዩ ሰለላሁ ዐለይሂ ወሰለምም ወደ ቤታቸው ገብተው የውጊያ ልብሳቸውን ለበሱ። በዚያን ጊዜ ባልደረቦቻቸው በነቢዩ ላይ ጫና በማድረጋቸው ተጸጽተው ወደ ውጭ እንዲወጡ አስገደድናቸው ብለው ተሰማቸው። ነቢዩም ሰለላሁ ዐለይሂ ወሰለም አንድ ነቢይ የውጊያ ልብሱን ከለበሰና ለመውጣት ከፈቀደ ተመልሶ መምጣት አይገባውም እስከሚዋጋ ድረስ አሏቸው። ከዚያም ነቢዩ ሰለላሁ ዐለይሂ ወሰለም ከሰራዊታቸው ጋር ወጡ። በመንገድ ላይ የመናፍቃን መሪ የሆነው አብዱላህ ኢብን ኡበይ ከሰራዊቱ አንድ ሶስተኛውን ይዞ ወደ ኋላ ቀረ። ነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦቻቸውን ከሰበሰቡ በኋላ 50 ቀስተኞችን አብዱላህ ኢብን ጁበይርን መሪ አድርገው በሙስሊሞች ጀርባ ላይ በሚገኘው ተራራ ላይ አስቀመጧቸው። ነቢዩ ሰለላሁ ዐለይሂ ወሰለም ለቀስተኞቹ ድል አድርገን ወፎች የአካላቸውን ቅሪት ሲነጠቁ እንኳን ብታዩ ቦታችሁን እንዳትለቁ ብለው አዘዟቸው። ነቢዩ ሰለላሁ ዐለይሂ ወሰለም ሰይፋቸውን ለአቡ ዱጃና ሰጡትና መብቱን የሚወጣለት ማን ነው ብለው ጠየቁ። እሱም መብቱ ምንድን ነው ሲል ጠየቀ። ነቢዩ ሰለላሁ ዐለይሂ ወሰለም እስኪያይህ ድረስ ጠላቶችህን አጥብቀህ መምታት ነው አሉት። አቡ ዱጃናም መብቱን ተወጥቷል። የሙስሊሞች መለያ ምልክት አሚት አሚት፣ ሙት ሙት የሚል ነበር። በመጀመሪያው ላይ ድል የሙስሊሞች ነበር። የሙሽሪኮች ሰራዊት ሸሸ። ሙስሊሞቹም ሸሽተው የቆሰሉትን እየገደሉ ተከተሏቸው። ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም እንዳይለቁ ያዘዟቸው ቀስተኞች ሙስሊሞች እንዳሸነፉ ሲያስቡ የድል ሀብትን ለመሰብሰብ ቦታቸውን ለቀው ወጡ። በዚህም የሙስሊሞች ጀርባ ክፍት ሆነ። የቁረይሽ ፈረሰኞች በኻሊድ ኢብን አልወሊድ መሪነት ክፍተቱን ተጠቅመው ሙስሊሞችን ከጀርባ አጠቁ። በዚህም ጦርነቱ ተገለበጠ። ብዙ ሰሓቦች ተገደሉ። ነቢዩ ሰለላሁ ዐለይሂ ወሰለምም በጦርነቱ ጥቃት ደርሶባቸው የፊት ጥርሳቸውም ተሰብሯል፣ ፊታቸው በደም ተለውሷል፣ እንዲሁም ከንፈራቸውም ተጎድቷል። ነቢዩ ሰለላሁ ዐለይሂ ወሰለም እንደተገደሉ የሚገልጽ ወሬ ተሰራጭቶ ነበር። ይህም አንዳንድ የባልደረቦቻቸውን ሞራል አሽቆልቁሎታል። ነገር ግን እንደ አነስ ኢብን አልነድር ያሉ ሌሎች ባልደረቦች ደግሞ በጽኑ ታገሉ። ተነሱና ነቢዩ የሞቱበት መንገድን ተዋጉ በማለት ባልደረቦቻቸውን ሲያነሳሱ ራሳቸው እስከሚገደሉ ድረስ ተዋጉ። በዚሁ ጦርነት ውስጥ ሌሎች ታላላቅ ባልደረቦች ተገድለዋል። ሐምዛ ኢብን አብዱል ሙጣሊብን ጨምሮ እሱም በወሕሺ ኢብን ሐርብ የተገደለ ሲሆን ሂንድ ቢንት ዑትባህ የሐምዛን የሞተ ሰውነት በመቆራረጥ እንዲሁም ደረቱን ቀዳ ጉበቱን አውጥታ ለማኘክ ሞከረች። ሙስዓብ ኢብን ዑመይር፣ ሰዓድ ኢብን አልራቢዕ አብዱላህ ኢብን ሐራም እና ሌሎችም ተገድለዋል። በተጨማሪም ከሟቾች መካከል ቂዝማን ይገኝበታል። እርሱ ለጎሳዊ ክብርና ቅንዓት እንጂ ለእስልምና ብሎ የተዋጋ አልነበረም። ከባድ ጉዳት ከደረሰበት በኋላም ህመሙን መቋቋም አቅቶት ራሱን ስላጠፋ በሰማዕታት ዝርዝር ውስጥ ሳይሆን በመናፍቃን መካከል ተቆጥሯል። የሶሐቦች መስዋዕትነት ትልቅ ነበር። አቡ ዱጃናም የነቢዩን ሰለላሁ ዐለይሂ ወሰለም ጀርባ በመሸፈን ቀስቶች በጀርባቸው ላይ እስኪሞሉ ድረስ ተዋግተዋል። ቀታዳ አይኑ ወጥቶ ነቢዩ ሰለላሁ ዐለይሂ ወሰለም በቦታው ላይ መለሱለት። አቡ ጦልሃ እስከሚደክም ድረስ ተዋግቷል። በጦርነቱ ወቅት ኡሙ አማራህና ኑሰይባህ ቢንት ከዕብ ነቢዩን ሰለላሁ ዐለይሂ ወሰለም ሲከላከሉ፣ አይሻና ኡሙ ሱለይም ደግሞ የቆሰሉትን ሲረዱና ውሃ ሲያጠጡ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም በሐምዛ ሞት በጣም አዝነዋል። ከውጊያው በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ወደ ተራራው ክፍል አፈገፈጉ። አቡ ሱፊያን ከጉድጓዱ ጫፍ ላይ ቆሞ ሁባል ከፍ ብሏል ሲል ተናገረ። ሙስሊሞቹም አላህ ከሁሉም የላቀና ታላቅ ነው በማለት መለሱለት። አቡ ሱፊያን ነቢዩ ሰለላሁ ዐለይሂ ወሰለም እንደተገደሉ ሲጠይቅ ሙስሊሞቹም እርሳቸው በሰላም እንዳሉ መለሱለት። አቡ ሱፊያን በቀጣዩ ዓመት በበድር ላይ እንደገና ለመገናኘት ቃል ገባ። ነቢዩ ሰለላሁ ዐለይሂ ወሰለምም ተቀብለውታል። በኡሁድ የተገደሉት ሶሐቦች ነቢዩ ሰለላሁ ዐለይሂ ወሰለም በጦር ሜዳው ላይ ቀበሯቸው። ሐምዛ እና ዐብዱላህ ብኑ ጀህሽ በአንድ መቃብር ውስጥ ተቀብረዋል። በኡሁድ የተገደሉ የሙስሊሞች ቁጥር ወደ 70 ያህል ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ከደረሰባቸው ከባድ ጉዳት በኋላም ቢሆን ሙስሊሞች አልተሸነፉም የሚል መልእክት ለቁረይሾችና ለአረብ ጎሳዎች ለማስተላለፍ በኡሁድ የተዋጉትን ሰራዊት ይዘው እስከ ሐምራ አልአሳድ ድረስ ተከታትለዋቸዋል። በዚህ ዘመቻ ነቢዩ ሰለላሁ ዐለይሂ ወሰለም በጦር መሳሪያቸው ዑበይ ኢብን ከለፍን ገድለዋል። ከሙሽሪኮች መካከል ገጣሚው አቡ ዓዛ እና ሙዓዊያህ ኢብን አልሙጊራ ተገድለዋል። በዚህ ዘመቻ አንዳንድ ባልደረቦች ከጦር ሜዳው ሸሽተው ነበር። ነገር ግን አላህ ይቅር ብሎላቸዋል። በቁርአን ውስጥም ሁለቱ ሰራዊት በተገናኙበት ቀን ወደ ኋላ የሸሹትን ሸይጣን ቀደም ብለው በሰሩት ወንጀላቸው ምክንያት እንዲሳሳቱ አድርጓቸዋል። በእርግጥም አላህ ይቅር ብሏቸዋል። አላህ በጣም መሐሪና ታጋሽ ነውና። በሱረቱል አልኢምራን ቁጥር 155 የሚለውን አንቀጽ አውርዷል። የኡሁድ ዘመቻ የሙስሊሞች ታሪክ ውስጥ ትልቅ ቦታ ከሚሰጣቸው ክስተቶች አንዱ ነው። ከዚህ ክስተት የምንማረው ትልቁ ትምህርት የነቢዩን ሙሐመድ ሰለላሁ ዐለይሂ ወሰለም ትዕዛዛት ሙሉ በሙሉ መታዘዝ አስፈላጊ መሆኑን ነው። ቀስተኞቹ የነቢዩን ጥብቅ ትዕዛዝ በመጣሳቸው ድላቸው ወደ ሽንፈት ተቀየረ። ይህ ደግሞ በሕይወታችን ውስጥም ቢሆን የአላህና የመልእክተኛውን ቃል ከምንም በላይ ቅድሚያ ሊሰጠው እንደሚገባ ያሳየናል። በተጨማሪም የኡሁድ ዘመቻ ከድል በኋላ የሚመጣውን ፈተናና መዘናጋትም ያስተምረናል። በጦርነቱ የመጀመሪያ ምዕራፍ ሙስሊሞች ድል አድርገው ነበር። ነገር ግን በድል ሀብት በመደናቀፋቸው ከባድ ዋጋን አስከፍሏቸዋል። ይህም በመከራም ሆነ በድል ጊዜ በአላህ ላይ መታመንንና ታማኝነትን እንዳናጣ ያስገነዝበናል። በመጨረሻም አላህ ለሸሹት ባልደረቦች ይቅርታ ማድረጉን የአላህን ማለቂያ የሌለው ምህረትና መሐሪነትን ያሳየናል። ስህተቶችን መፈጸም የሰው ልጅ ባህሪ ቢሆንም ወደ አላህ በመመለስና ይቅርታ በመጠየቅ ይቅርታ ማግኘት እንደሚቻል የምንማርበት ታላቅ ትምህርት ነው። የነቢዩ ሰለላሁ ዐለይሂ ወሰለም ታሪክን የምንማረው ለእውቀት ብቻ ሳይሆን በሕይወታችን ውስጥ ተግባራዊ ለማድረግ ነው። የኡሁድ ዘመቻ ትምህርቶች ለሁላችንም ትልቅ መመሪያ ናቸው። እንግዲያውስ ከዚህ ትምህርት በተማራችሁት እውቀት እንድትጠቀሙበት እንጋብዛችኋለን። በድሉም ጊዜም ሆነ በመከራው ወቅት በአላህ ላይ ያለንን እምነት እንድናጠነክር፣ የነቢዩን ሰለላሁ ዐለይሂ ወሰለም ፈለግ እንድንከተልና ለሌሎችም ሰዎች ይህን ትምህርት በማካፈል መልእክቱን እንድናደርስ ጥሪያችንን እናቀርባለን። አላህ በሁሉም ነገራችን ላይ ጽናትን ይስጠን። አሚን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።